ዛሬም በአዲስ ቪዲዮ ተመልሻለሁ ማለት ነው። ብዙዎቻችሁ comment ላይ በጠየቃችሁ መሰረት ይሄን አልፋለሁ፣ 2000 ወይም 200 ይሄን አምጥቻለሁ፣ 200 ይሄን አምጥቻለሁ፣ አልፋለሁ ብላችሁ ብዙዎቻችሁ comment ላይ እየጠየቃችሁ ነበር። ግን የትምህርት ሚኒስቴር officially የ2018 የ remedial ውጤት እስኪናገር ድረስ እኔ የ remedial ውጤቱ ላይ ቁርጡን ነግራችኋለሁ ማለት ነው። ስለዚህ ሁላችሁም እስከ መጨረሻ ካዳመጣችሁ የኔን ሀሳብ ነግራችኋለሁ ማለት ነው። Directly ብዙዎቻችሁ እንደምታውቁት 2018 remedial ፈተናው exact ውጤቱ ባይለቀቅም ግን ብዙዎቻችሁ መደነባበር ላይ ናችሁ። የት በ average 200 ይሄን አምጥቻለሁ፣ 200 ይሄን አምጥቻለሁ፣ አልፋለሁ ብላችሁ ብዙዎቻችሁ እየጠየቃችሁ ነበር። ግን እኔ ዛሬ directly የኔን ቁርጥ ሀሳብ በ2018 የ remedial ውጤት ላይ ነግራችኋለሁ ማለት ነው። እንደሚታወቀው ግን directly ቪዲዮን ሳንጀምር በፊት ይህን ቪዲዮ subscribe እና like ማድረግ የ1000 subscribe journey ያችን አሁኑኑ መቀላቀል እንዳትረሱ። Because አንድ ቶሎ ብዬ የ2018 የ remedial ፈተና ውጤት directly ሲለቀቅ ቶሎ ብዬ እንዳደርሳችሁ አሁን subscribe ማድረግ እንዳትረሱ ማለት ነው። Directly ወደ ቪዲዮ እንገባለን ማለት ነው። እንደሚታወቀው የ remedial መጀመሪያ directly ሲጀመር ማለት ነው በአዲሱ የአፈጻጸም ትምህርት የሚያልፈው ትምህርት ተማሪ በጣም ውስን እንደሆነ ይታወቅ ነበር። ይህም I think የዛሬ 3 ዓመት በፊት ነው የ remedial እንትኑ የጀመረው። በጣም ተማሪ እየወደቀ ስላለ የትምህርት ሚኒስቴር ይሄን remedial እንዳመጣ ተማሪዎቹ ወደ freshman course መቀላቀል እንደሚችሉ ብሎ ይሄ ፕሮግራም ተዘጋጀ ማለት ነው፣ ያኔ ማለት ነው። ግን ይሄ እንደ ትምህርት ሚኒስቴር especially ፕሮፌሰር ብርሃኑ ነጋ እንደተናገሩት ከሆነ ይሄ በትንሽ ጊዜዎች ውስጥ ውስን directly በቃ እንደሚቆም ይሄ remedial ተናግረዋል ማለት ነው። ይህም ብቻም ሳይሆን የዛሬ የዘንድሮ 2018 የ remedial ፕሮግራም ማለት ነው ውስን ተማሪ ለማሳለፍ አላማቸው እንደሆነ ካለፈው አመት 2017 የ remedial ፕሮግራም አንጻር ማለት ነው ማለፊያ ውጤት አንጻር የዘንድሮ በጣም እንደሚጨምሩ ተናግረዋል ማለት ነው። ትምህርት ሚኒስቴር ከዚህ በፊት መግለጫቸው ላይ ማለት ነው። ይሄ ምን ማለት ነው? ዘንድሮ የሚያልፍ ተማሪ ወደ remedial ማለት ነው ውስን እንደሚሆን officially ሲናገሩ ነበር። ግን direct exact ውጤቱን አልተናገሩም። እኔ ግን በዚህ ቪዲዮ 2018 የ remedial ውጤት directly 2000 ነጥቡ እስኪመጣ ድረስ ማለት ነው officially ትምህርት ሚኒስትሩ ማለፊያ ውጤት ይሄ ነው እስኪል ድረስ በጣም ቁርጥ የሆነ ውጤት እንድነግራችሁ ፈልጌያለሁ ማለት ነው። ይሄ ምን ማለት ነው? Directly ብዙዎቻችሁ እንደምታውቁት በጣም እየተደናገጣችሁ normally ማለት የምፈልገው ነገር አለፋችሁም አላለፋችሁም ላለፋችሁም በጣም መንገዱ እንኳን ደስ አላችሁ ማለት ፈልጋለሁ። ወደፊትም እንደ ድንገት ሆኖ ካላለፋችሁ please ብዙ ኦፕሽኖች አሉ። Comment ላይ ንገሩኝ። በቀጣይ ቪዲዮ 2018 የ remedial ፕሮግራም ካላለፍን ምን ምን ኦፕሽኖች አሉን የሚል topic ላይ ቪዲዮ እንድሰራላችሁ ከፈለጋችሁ comment ላይ ለእኔ text ማድረግ ትችላላችሁ ማለት ነው። ግን የኔ ሀሳብ ምን መሰላችሁ? ትምህርት ሚኒስቴር ከዚህ በፊትም እንዳለ 40 እስከ 50% የ2018 የ remedial ፕሮግራም ማለፊያ ውጤት ሊሆን እንደሚችል እያሰብንበት ነው ብሎ ሲናገሩ ተሰምቷል። እኔም በዚህ ምን ማለት ፈልጌ ነው፣ 40% ይህ ምን ማለት ነው? ከ240 በላይ ያመጣችሁ please ከአሁኑ 100% ም ባይሆን እንዳለፋችሁ አስባችሁ ለ2018 የ remedial ፕሮግራም መዘጋጀት ጀምሩ። ከ exam question ኦች ከምን ከምን question ኦች መዘጋጀት ጀምሩ please። ከ40% ማለት ለወንዶች ማለት ነው። ለሴቶች ደግሞ ከ230 በላይ ያመጣችሁ የ2017 የ entrance exam ማለት ነው። ግን directly ይሄ ፕሮፌሰር ብርሃኑ ነጋ or የትምህርት ሚኒስቴር የወንዶችንና የሴቶችን እኩል ካላደረጉ በስተቀር ማለት ነው፣ እኩል ካላደረጉ በስተቀር እኩል የሚያደርጉ አይመስለኝም። 230 ብዙ ጊዜ በ average በ10 ምናምን ይበላለጣል። ከ230 በላይ ሴቶች ካመጣችሁ please please ለ2018 remedial ፕሮግራም 100% ም ባይሆን መዘጋጀት please እንዲጀምሩ ማስተዋወቅ ፈልጋለሁ። ግን ከዛ በታች ያመጣችሁ ደግሞ ከ240 በታች ያመጣችሁ ወንዶች like 2018 officially ትምህርት ሚኒስቴሩ ውጤቱን directly እስኪያወጣ ድረስ መጠበቅ ነው ማለት ነው መፍትሄያቸው። እኔም ደግሞ ቶሎ ብዬ እንደወጣ officially ስለምነግራችሁ አሁንም subscribe ማድረግ ትችላላችሁ ማለት ነው። ይህን ቻናላችን ምንም መደናበር የለባችሁም። ያላለፋችሁ በጣም ብዙ እድል አላችሁ ልነግራችሁ እፈልጋለሁ። ብዙ እድል፣ በእጅ የማይወራ ብዙ እድል አላችሁ ማለት ነው። እሱን ደግሞ እድሎቻችሁ ምን ምን እንደሆነ እንድነግራችሁ ከፈለጋችሁ comment ላይ አሁንም text እንድታደርጉልኝ እፈልጋለሁ። በሌላ ቪዲዮ እስክንገናኝ ድረስ good luck።